ሰላም ጤና ይስጥልኝ። እንዴት ናችሁ? ልጅ ሁሉ ሰላም አለን፣ እግዚአብሔር ይመስገን። ሐዋሳ ኢንዱስትሪ ላስጎብኛችሁ፣ ፈታ በሉበት፣ ይመቻችሁ። ከዛ በፊት ግን page ን ኧረ በፈጠረ subscribe አድርጉልኝ፣ አይቆጥርባችሁም። እንዲህ ነክቶ ማውጣት፣ like ም share ማለት ነው። Bye። ይህ እንግዲህ የላይኛው መግቢያ ነው። በዚህ ወደዛ ወደ አፓርታማ ሰዎች የሚኖሩበት፣ ማለት expat ኦች የሚኖሩበት፣ ወደዚህ ደግሞ ወደ ስራ ቦታ ቀጥታም አለ። ያው እንግዲህ በነገራችን ላይ ይሄ ያው በእግር ቢሆን በጣም ሩቅ ነው። 2 ኪሎ ሜትር ማለት በእግር ያው 10 15 ደቂቃ ይሆናል ብዬ አስባለሁ። ያው እኔ አሁን በመኪና ስለሆንኩ ያው ፈጠን ፈጠን ብዬ እየሄድኩኝ ነው እንጂ በእግር ቢሆን በጣም ሩቅ ነው የሚሆነው። በጣም ይሄ ይታያችኋል ብዬ አስባለሁ። ይሄ በዚህ በኩል ያለው እንትን ነው፣ ይሄ ማጣሪያ ማለት ግቢ ውስጥ ፈሳሽ ነገሮችም even ሽንት ቤት ሁላ ሳይቀር ወደዚህ ነው የሚመጣው እና እዚህ ነው የሚጣራው። ያው እዚህ ይሄ ማጣሪያቸው ይሄ ነው። ያው እዚህ ጋር ነው። ሽታው ጉድ ነው እንግዲህ፣ በጣም ይሸታል። ውስጥ የሚሰሩ ሰዎች ልጆች በዚህ አጋጣሚ ማድነቅ እፈልጋለሁ። ውስጥ የሚሰሩ ልጆች በጣም ጎበዝ ናቸው። እዩት እንግዲህ ውበት። በነገራችን ላይ እዚህ ግቢ ውስጥ ወደ አምስት ስድስት የትራፊክ መብራት አለ። በጣም የሚገርም ነው። እኔ እንጃ እኔ ምን አስበው እንደተተከለ ባላቅም ወደ ስድስት አምስት ያህል አለ። ያው ማንም የሚጠቀም የለም። አረንጓዴ በራም ቀኝ በራም ማለፋችን አይቀር፣ ያው ቆመን አናውቅም። በነገራችን ላይ እስካሁን ከገባሁኝ በኋላ ወደዚህ ጫፍ አልደረስኩኝ። ያው እንግዲህ ላይ ያለው ሲልም ያያችሁት። አሁንም ወደዛም ያስኬዳል፣ ግን በዚህ ልዞር። ምናልባት ከዚህኛው shed ጀርባ መንገድ አለ፣ ግን የሚጠቀሙት እነሱ ራሳቸው ያው shed ኡ ባለቤት ብቻ ስለሆነ ወደዛ ያልሄድኩኝ። መንገድ አለ። ለዛም ዛሬ free ቀን ስለሆነ ብዙ ሰራተኛም ስለሌለ ወደዛ መሄድ ያው ትንሽ secure ይሆናል። ለዛ ነው።
እዩት እንግዲህ እንዴት አባቱ እንደሚያምር በእናታችሁ እዩት። አያምርም? እዩት። ለማካበድ ሳይሆን በጣም ነው የሚያምረው። በእውነት በጣም ያምራል። እንግዲህ እያያችሁ ያው በዚህ በኩልም ወደ ላይ መንገድ አለ። ያው ማብራት ለቆልኛ ይለፍ ያለ ነው። እኔ ግን አላለፍኩም። ያው ዛሬ እንደነገርኳቸው ብዙ ሰራተኛ የለም፣ ስኩር ነው የሚሆነው። ወደ ላይ ያው መንገድ አለ እዚህ ማለት ነው። እንግዲህ ይኸውላችሁ እንግዲህ ይኸውላችሁ እንግዲህ ወደዛም መንገድ አለ። ይሄ ስራ የሚሰራበት ነው። ወደዛም መንገድ አለ። እኔ ቀጥ ብዬ እየሄድኩኝ ነው እንግዲህ። በነገራችን ላይ እኔ በእግር እንዲህ እየዞርኩ ባሳይ አንድ ቀን ሙሉ ዙሪያውን ላልጨርስ እችላለሁ። ድካሙ ምኑም ምኑም አለ። በዛ ላይ ደግሞ አንዳንዴ በጣም ነው ፀሐይ እዚህ አካባቢ በጣም እንትን ብሎ እስቲ መኪናዬን አጠብቻለሁ። አንዴ ልውረድና ላሳያችሁ። ቁጥር 2 የሐዋሳ ሐይቅ ያለበት እየገባ ነው እንግዲህ። ያው በዚህ ነው መግቢያው። ቁጥር 2 የሐዋሳ ሐይቅ ያለበት። እንዴት አባቱ እንደሚያምር ይህ በእናታችሁ እዩ እዩ እንግዲህ እዩ እንዴት አባቱ እንደሚያምር።
ጋሽዬ፣ ይሄ ላይ ደብር ያሉት የመምሬ ይሄይስ ልጅ።
አዲስ የተሰራ ያለ ቤት ነው። በዛ በኩል ነው የሚሰራው ነው፣ ተከልለዋል። ይህ አፓርታማ የሚኖሩበት ማለት ነው። Expat ኦች፣ የውጭ ዜጋዎች የሚኖሩበት። ቅድም ሐዋሳ ሁለተኛ ሐይቅ ያልኩት ይህንን ነው እንግዲህ፣ ይህንን ነው። ያው እንግዲህ ሐይቁን ያው እንግዲህ እዚህ ውስጥ አሳ አለ፣ አዞ አለ። ያው እንግዲህ ይሄ ሁሉም የሚገኘው ኢንዱስትሪ ውስጥ ነው። እንግዲህ አሳ ኢንዱስትሪ ውስጥ ያው እንግዲህ ይሄ artificial ሐይቅ ነው፣ ሰው ሰራሽ ሐይቅ ነው። ያው እንግዲህ ሐይቁን ያው እንግዲህ ሐይቁ እስከዚህ ነው። ያው ጫፉ ይታያችኋል። ይሄኔ እንግዲህ ምድራዊ ገነት ማለት ሐዋሳ ኢንዱስትሪ ፓርክ ማለት ይቻላል። ማለት በጣም ነው የሚያምረው በእውነት፣ እኔ እንጃ፣ በጣም በቃ ደስ የሚሉ ቦታዎች አሉ። እዩት ይሄን እንግዲህ በጣም ያምራል። በጣም ያው እንግዲህ በጣም ነው የሚያምረው። ይታያችኋል ብዬ ተስፋ አደርጋለሁ። እዩት እንግዲህ ይሄንን እዩት፣ እዩት እንዴት አባቱ እንደሚያምር እዩት፣ እዩት ውስጡ። Basketball የሚጫወቱበት ሁሉ አለ። ቆያለሁ ቆያለሁ፣ እዚሁ ነኝ። እዩት እንግዲህ እንዴት አባቱ እንደሚያምር። እስካሁን ከገባሁኝ በኋላ ወደዚህ ጫፍ አልደረስኩኝ። ያው እንግዲህ ላይ ያለው ሲሉም ያያችሁት። አሁንም ወደዛም ያስኬዳል፣ ግን በዚህ ልዞር። ምናልባት ከዚህኛው shed ጀርባ መንገድ አለ፣ ግን የሚጠቀሙት እነሱ ራሳቸው ያው ሼዱ ባለቤት ብቻ ስለሆነ ወደዛ ያልሄድኩኝ። መንገድ አለ። ለዛም ዛሬ free ቀን ስለሆነ ብዙ ሰራተኛም ስለሌለ ወደዛ መሄድ ያው ትንሽ secure ይሆናል። ለዛ ነው።
እዩት እንግዲህ እንዴት አባቱ እንደሚያምር በእናታችሁ እዩት። አያምርም? እዩት። ለማካበድ ሳይሆን በጣም ነው የሚያምረው። በእውነት በጣም ያምራል። እንግዲህ እያያችሁ ያው በዚህ በኩልም ወደ ላይ መንገድ አለ። ያው ማብራት ለቆልኛ ይለፍ ያለ ነው። እኔ ግን አላለፍኩም። ያው ዛሬ እንደነገርኳቸው ብዙ ሰራተኛ የለም፣ secure ነው የሚሆነው። ወደ ላይ ያው መንገድ አለ እዚህ ማለት ነው። እንግዲህ በነገራችን ላይ እኔ በእግር እንዲህ እየዞርኩ ባሳይ ለአንድ ቀን ሙሉ ዙሪያውን ላልጨርስ እችላለሁ። ያው ድካሙ ምኑም ምኑም አለ። በዛ ላይ ደግሞ አንዳንዴ በጣም ነው ፀሐይ እዚህ አካባቢ በጣም እንትን የሚለው። እስቲ መኪናዬን አጠብቻለሁ። አንዴ ልውረድና ላሳያችሁ። በነገራችን ላይ ይሄ ያው በእግር ቢሆን በጣም ሩቅ ነው። 2 ኪሎ ሜትር ማለት በእግር ያው 10 15 ደቂቃ ይሆናል ብዬ አስባለሁ። ያው እኔ አሁን በመኪና ስለሆንኩ ያው ፈጠን ፈጠን ብዬ እየሄድኩኝ ነው እንጂ በእግር ቢሆን በጣም ሩቅ ነው የሚሆነው። በጣም ይሄ ይታያችኋል ብዬ አስባለሁ። ይሄ በዚህ በኩል ያለው እንትን ነው፣ ይሄ ማጣሪያ ማለት ግቢ ውስጥ ፈሳሽ ነገሮችም even ሽንት ቤት ሁላ ሳይቀር ወደዚህ ነው የሚመጣው እና እዚህ ነው የሚጣራው። ያው እዚህ ይሄ ማጣሪያቸው ይሄ ነው። ያው እዚህ ጋር ነው። ሽታው ጉድ ነው እንግዲህ በጣም ይሸታል። ውስጥ የሚሰሩ ሰዎች ልጆች በዚህ አጋጣሚ ማድነቅ እፈልጋለሁ። ውስጥ የሚሰሩ ልጆችም በጣም ጎበዝ ናቸው። እዩት እንግዲህ ውበት። በነገራችን ላይ እዚህ ግቢ ውስጥ ወደ አምስት ስድስት የትራፊክ መብራት አለ። በጣም የሚገርም ነው። እኔ እንጃ እኔ ምን አስበው እንደተተከለ ባላቅም ወደ ስድስት አምስት ያህል አለ። ያው ማንም የሚጠቀም የለም።
አረንጓዴ በራም ቀኝ በራም ማለፋችን ነገር የቆመ አናውቅም። በነገራችን ላይ ያው ይሄን ይመስላል፣ ያያችሁት ይሄን ይመስላል። እስቲ አሁንም ውስጥ ያሉት ነገሮች በደንብ ማየት የምትፈልጉት ያው የፈለጋችሁትን comment ላይ አስቀምጡ። እናንተ ለማሳየት ዝግጁ ነኝ። Page ን subscribe አድርጉልኝ እንዳትረሱ። Subscribe ያደረጋችሁ እናመሰግናለን። Like አድርጉ፣ share ም አድርጉ። ከመተቻችሁ